የለኝም፣ ግን እስኪ ስለ ነቢዩ ሙሐመድ ትንሽ ነገር ንገረኝ። ማናቸው እሳቸው?
በጣም ጥሩ። ነቢያችን ሙሐመድ ሰለላሁ
ሌላ ጥያቄ።
ምን አልከኝ? እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም አምላክ አላህ ስብሐነ ወተዓላ በመጨረሻው ዘመን ላይ ከነቢያቶች በኋላ የላካቸው ነቢይ ናቸው። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል ይላል አምላክ አላህ። ሙሐመድ ማለት ከእርሱ በፊት እንዳለፉት ነቢያቶች አንድ ነቢይ እንጂ ሌላ አይደለም ይለናል። ልክ ስለ መሲሁም ሲነግረን ما المسيح ابن مريم إلا رسول قد خلت من قبله الرسل እንዳለው፣ መሲሁ ማለት የማርያም ልጅ ልክ ከእርሱ በፊት እንዳለፉ ነቢያቶች አንድ ነቢይ ነው እንዳለው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ከነቢያቶች መካከል አንድ ነቢይ ናቸው። በመጨረሻው ዘመን ላይ የላካቸው ነቢይ ናቸው። قل ما كنت بدعا من الرسل وما أدري ما يفعل بي ولا بكم ይላሉ። ሙሐመድ ሆይ፣ እኔ የነቢያቶች መጀመሪያ አይደለሁም በላቸው፣ ነገር ግን የነቢያት መጨረሻ ናቸው። በሌላ ቦታ ላይ በሱረቱል አሕዛብ ላይ ሲናገር ምን አለ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين አለ። ነገር ግን ሙሐመድ የአላህ መልእክተኛ የነቢያት ሁሉ መደምደሚያ ነው እያለ ይናገራል። እርሳቸው የነቢያት መጨረሻ ናቸው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም መሰረታቸው ከየት ነው፣ ከማን ነው የመጡት ወደሚለው እንምጣ። ደግሞ ከየት ነው ስንል ጊዜ ከአብርሃም ነው። አብርሃም ኢብራሂም ዓለይሂ ሰላም፣ ታላቁ ነቢይ ኢብራሂም የእርሱ ዘር ናቸው። አላህ ራሱ በቁርአን ላይ ይመሰክርላቸዋል። እርሳቸውም ሐዲስ ላይ ይናገራሉ። አላህ ስብሐነ ወተዓላ በሱረቱል ሐጅ ላይ ምን አለ? ሚለተ አቢኩም ኢብራሂም፣ ሙሐመድ ሆይ ይህ እስልምና ሃይማኖት የአባትህ የአብርሃም መንገድ ነበር እያለ ይነግራቸዋል። አባትህ እያለ ይገልጽላቸዋል። ሚለተ አቢኩም ኢብራሂም፣ የአባታችሁ የአብርሃም መንገድ ነው ይላል። አብርሃም ሙስሊም እንደነበረ በዚሁ ትረዳላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ከዛሊክ አብርሃምን አባቴ ነው እያሉ ይገልጹታል። ሰባቱን ሰማያት አድርገው በሄዱ ጊዜ ልክ ሰባተኛው ሰማይ ላይ ሲደርሱ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ثم اطلعت إلى السماء السابعة فرأيت أبي إبراهيم አሉ مسندا ظهره على البيت المعمور። ሰባተኛው ሰማይ ላይም አረግኩኝ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ አድርገዋል። መጀመሪያ አንደኛው ሰማይ ላይ ወጡ። ሁለተኛ፣ ሶስተኛው፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛው ላይ ሲወጡ ጊዜ በሰባተኛው ሰማይ ላይም ኢብራሂምን አብርሃምን አገኘሁት አባቴን ብለው ገልጸውታል። አባቴ እያሉ ይገልጹታል። ልጅን በወለዱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الله قد رزقني ولدا في هذه الليلة فسميته باسم أبي إبراهيم አሉ። አምላኬ አላህ በዛሬዋ ሌሊት ወንድ ልጅን ለግሶኛል፣ ስሙንም በአባቴ በአብርሃም ስም ሰይሜዋለሁኝ አሉ። አያችሁ፣ አባቴ አብርሃም እያሉ ይጠሩታል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መሰረታቸው ከአብርሃም ነው። ከአብርሃም ማነው? እስማዒል፣ ከእስማዒል በኋላ እርሳቸው ናቸው የተላኩት። ይህን ሐዲስ ላይም እርሳቸው ተናግረዋል። إن الله اصطفى إبراهيم واصطفى إسماعيل من إبراهيم واصطفاني من إسماعيل ብለዋል። አምላክ አላህ አብርሃምን መረጠ፣ ከአብርሃምም እስማዒልን መረጠ፣ ከእስማዒልም እኔን መረጠኝ ብለው ተናግረዋል። ይሄ ነው። ሌላው የመጨረሻው ነቢያችን ሰለላሁ ዐለይሂ ወሰለም ስለ እርሳቸው ብስራት የተናገረላቸው ማን ነው? ትንቢት የተናገረላቸው አለ ወይ? አዎ አለ። ማን ነው? መሲሁ ዒሳ ዓለይሂ ሰላም ስለ እርሳቸው ትንቢትን ተናግሮላቸዋል ማለት ነው። ገብታችኋል? በሱረቱ ሶፍ ላይ ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد ይላል። የማርያም ልጅ ዒሳ እንዲህ ባለ ጊዜ አስታውስ ይላል። ምን አለ? يا بني إسرائيل፣ እናንተ የእስራኤል ልጆች ሆይ፣ إني رسول الله إليكم፣ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አላቸው። مصدقا لما بين يدي من التوراة፣ ከእኔ በፊት ወርዶ የነበረውን ተውራትን የማጸድቅና ومبشرا برسول يأتي من بعدي اسمه أحمد፣ ከእኔ በኋላ ደግሞ ስለሚመጣው ነቢይ ስለ ሙሐመድ ወይም ስለ አሕመድ የማጸድቅላችሁ የማበስራችሁ ነኝ አለ። ስለዚህ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አብስሯል ማለት ነው። ማን? መሲሁ ዒሳ ኢየሱስ ራሱ አብስሯል ይህን ነገር። አብርሃምና እስማኤልም ልክ እንዲሁ። አብርሃምና እስማኤል መካ ላይ ካዕባን ከሰሩ ከገነቡ በኋላ ምን አሉ? ዱዓ አደረጉ። ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم አሉ። ربنا አሉ ጌታችን አላህ ሆይ፣ وابعث فيهم رسولا منهم፣ በእነዚህ ሰዎች ከእነዚህ ከመካ ሀገር ሰዎች አንድ መልእክተኛ ነቢይን አስነሳና ላክ ለትውልድ አሉ። يتلو عليهم آياتك፣ የአንተን አናቅጽ ለትውልድ የሚያነብ፣ ويعلمهم الكتاب والحكمة፣ መጽሐፍንና ጥበብን የሚያስተምር፣ ويزكيهم፣ ከኃጢአታቸውም ትውልዱን የሚያነጻ ነቢይ ይህን ብለው ለመኑ። አላህ በቁርአን ላይ እዛው ይሄንን እንደፈጸመላቸው ለአብርሃምና ለእስማኤል ይገልጻል። ይህ ያለው የት ነው? ሱረቱል በቀራ ላይ ነው። ትንቢቱ የተፈጸመው የት ነው? ሱረቱል ጁሙዓ ላይ። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين አለ። እሺ፣ እና ይሄን ይመስላል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባጭሩ ይህ ናቸው። እሺ።
ይቅርታ እሱ አሁን ያልከው ነቢዩ ኢሳ ነቢዩ መሐመድ እንደሚመጣ ተናግረዋል ያልከው ምዕራፍ ልትነግረኝ ትችላለህ? ይቅርታ ረሳሁት። የቱ ጋር ነው ቁርአን ላይ?
ችግር የለም፣ አሳይሻለሁ። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة. እሺ፣ ያው እነዚህ ጋር መሲሁ ዒሳ ዓለይሂ ሰላም ወይም ኢየሱስ ስለ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገረበት ያው ምዕራፍ 61 ቁጥር 6 ይታይሻል። ምዕራፍ 61 ቁጥር 6 ላይ ምን ይላል? የመርየም ልጅ ዒሳም የእስራኤል ልጆች ሆይ፣ እኔ ከተውራት በፊቴ ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አሕመድ በሆነው የማበስር ስሆን ይላል። ያው ስሙ አሕመድ በሆነው ይላል። አሕመድ ከነቢዩ ሰለላሁ ዐለይሂ ወሰለም ስሞች መካከል ሁለተኛው ስማቸው ነው። እሱን ደግሞ ላሳይሽ። لي خمسة أسماء ይላሉ። ለእኔ አምስት ስሞች አሉኝ፣ እኔ ሙሐመድ ነኝ፣ አሕመድ ነኝ እያሉ የተናገሩበትን በማስረጃ ላሳይሽ። ተኽሪጅ ሐዲስ። لي خمسة أسماء። ያው እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩበት እዚህ ጋር ለእኔ አምስት ስሞች አሉኝ ይላሉ። أنا محمد፣ እኔ ሙሐመድ ነኝ። أنا أحمد፣ ያው ሁለተኛ ደረጃ ላይ እኔ አሕመድ ነኝ ይላሉ። እዚህ ጋር ይሄ ቃል ማለት ነው። أنا أحمد ያሉበት ይሄ ነው። ወደ አማርኛ ልቀይርልሽ። አሕመድ የነቢያችን ሰለላሁ ዐለይሂ ወሰለም ስም ነው። ይታይሻል?
አዎ፣ እያየሁ ነው፣ ይታየኛል።
አዎ፣ እና ይሄኛው ነው። ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። ነገር ግን ከሙሐመድ በፊት ሙሐመድ እንደሚመጣ አንድም ነብይ የተናገረ የለም የሚል ሰምቼ ነበር።
ዝም በያቸው አለ ነቢያቶች አብስረዋል። አብርሃም እና እስማኤልም በመካ ምድር ላይ ሆነው ጸሎት አድርገዋል። ከዚች ሀገር አንድ ነቢይ አስነሳ ብለው የተናገሩበትን ላሳይሽ እችላለሁ። ከዚች ሀገር አንድ ነቢይ አስነሳ ብለው ለምነውት አላህ ፈጽሞላቸዋል። እዚያው ላይ ትንቢቱን ይናገርና እዚያው ላይ ትንቢቱ የተፈጸመበትንም አብሮ ይናገራል። አብርሃም እና እስማኤል ربنا وابعث فيهم رسولا ይላሉ። ጌታችን አላህ ሆይ፣ ከነዚህ ከዚች ሀገር ከመካ ሀገር አንድን መልእክተኛ አስነሳና ለትውልድ ሁሉ ላክ እያለ ለምነዋል። አላህ ስብሐነሁ ወተዓላ ይሄን ፈጽሞላቸዋል ማለት ነው። እሺ፣ ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። በድጋሚ እመጣለሁ። መልካም ጊዜ።
ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم. إنك أنت العزيز الحكيم.
እታያለሁ እንዴ ሁሱ? ምንም እየታየኝ አይደለም። ድምፅ የማይሰማ ድምፅ ይሰማል? ሰላም አለይኩም።
ወአለይኩም ሰላም። ጥያቄ ያለው አለ መጠየቅ ትችላላችሁ። ልጆች የገባችሁ ሄሎ ሄላ ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰሞኑን አንድ ነገር ገጥሞኝ ነበረ። ስራ ቦታ ላይ ሆኜ ማተሚያ ቤት ከፍቼ ነበረ። እዛ ማተሚያ ቤት አንድ ሰው መጣና የሆነ ጥያቄ ጠየቀኝ፣ ስራ እንድሰራለት።
እና የጠየቀኝ ጥያቄ ምንድን ነው? ሰውየውም በአይን አውቀዋለሁ እና በአይን አውቀዋለሁኝ፣ ስራውን ግን አላውቅም ነበረ። መጥቶ business card አይነት ነገር እፈልጋለሁ ብሎ ነበረ መጀመሪያ በስልክ ያናገረኝ። ከዛ መጥቶ ሲሰጠኝ ሳየው business card አይደለም እና business card ካለመሆኑ ጋር ደግሞ አያይዞ ምን አለኝ፣ እቺን ነገር ነው የምታወጣልኝ፣ ከዛ ላዩ ላይ የሚስተካከል ነገር አለ፣ እሷን አስተካክለ ነው የምታወጣልኝ አለና ሲሰጠኝ የመድኃኒት expired ነው። መድኃኒት expired ኡን ቁጥር አስተካክዬ እንድሰራለት ነው። ከዛ ደነገጥኩኝ። ያው ከስራው ከ risk ኡ ጋር ከ risk ኡ አንጻር ጠቁሜ ማስያዝ ግዴታዬ ነው። ከተፈጠረው ነገር ጋርም ከአደገኝነቱም ጋር በተያያዘ በዛ ላይ ደግሞ መድኃኒቱ የ2 ዓመት ምናምን እንዳራዝምለት ነው የሚፈልገው። ከዛ እኔ አባረርኩት፣ እንዲወጣ አደረግኩት። እኔ አልፈልግም ብዬ አባረርኩት። ጓደኛዬ ጋር ሌላ ጓደኛዬ ሙስሊም ያልሆነ ጓደኛ ነበረኝ። እሱ ጋርም ሄዶ ጠይቆ ኖሯል። ዛሬ እንደዚህ አይነት ሰው ገጠመኝ ምናምን ስለው እኔም ጋር መጥቶ ነበረ። በጣም ደንግጫለሁኝ እና ማሳሰር ነበረብን እና ስልኩን አጥቻለሁ አለ። እንደ አጋጣሚ እኔ ጋር ደግሞ ስልኩ እኔ ጋር የደወለበት ስልክ ነበረ እና ሰውየውም በአይኔ ያውቀዋለሁ። በዛ ላይ ሰውየው ሙስሊም ነው እና መጀመሪያ ከ risk አንጻር ብቻ ከራሴ risk አንጻር የማይደረግ ነገር ከሚለው ነው ወስጄው የነበረው። ከሄደ በኋላ ግን በደንብ ሳስበው ሰዎችን አደጋ ላይ የሚጥል ምናልባት ጤናንም ሊያውክ የሚችል ነገር ነው ሰውየው እያሰበ ያለው እና ይህን ሰውዬ ማሳሰር የሚለው ነገር ጓደኛዬ ሲያመጣ ያው ሰውየው ሙስሊም ከመሆኑ ልጁ ደግሞ ሙስሊም ካለመሆኑ ጋር የሆነ ነገር ውስጥ ያደረና ያ የለኝም ስልኩ አልኩት እና እንዴት ይታያል ማለት ምንድን ነው ከኔ የሚጠበቀው?
ይህን ነገር expire date እንድታስተካክልለት ምናምን መጥቶ የጠየቀህን ሰው መመለስ ትክክለኛ ነገር ነው። ብታደርግለት ትልቅ ወንጀል ነበር። ነቢያችን صلى الله عليه وسلم من غشنا فليس منا ብለዋል። ያጭበረበረ ሰዎችን የሸወደ ከኛ አይደለም ብለዋል። እንዲህ አይነት አጭበርባሪዎችን አምታቾችን ሰዎች ማገዝና መተባበር ደግሞ ከኃጢአት የሆነብህ ነበር። አልሐምዱሊላህ አንተም ይሄን አላደረግክም። አላህ سبحانه وتعالى በሱረቱል ማኢዳ ላይ ሲናገር ምን አለ? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ይላል። በመልካም ስራ ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይና አላህን በማመፅ ላይም አትተባበሩ ይላል። እና ይሄ ትክክል ነው ያደረግከው ነገር።
እሺ፣ እሱን ጠቁሞ ማስያዝ የተባለው ማለት ማስያዝ አለብን ተብሎ የመጣው ሀሳብ መቀበል አለብኝ።
መጀመሪያ ከዚህ ነገር እንዲቆጠብ መናገር አለባችሁ። ነግራችሁት እቆጠባለሁ ካለና በትክክል መቆጠቡ ከተረጋገጠ ተውት። ነገር ግን አልቆጠብም ብሎ በሰዎች ላይ ችግር የሚፈጥርን በጤናቸው ላይ ችግር የሚፈጥርን ነገር እያራመደ ከሆነ ሰውየው ይህ ሰውዬ መጠቆም አለባቸው።
አዎ፣ እኔ ነገር ነው ከኔ ጋር ወጥቶ ነው እዛ እንደገና የሄደው። ማለት እኔ በጣም እንትን ብዬዋለሁ፣ የማይደረግ ነገር ነው እየጠየቀኝ ያለው ወንጀል ነው ምናምን ብዬው ማስተባበያ ሰጠ ምናምን ነገር ከኔ ጋር ወጥቶ ነው እዛ ተመልሶ ሄዶ ልጁ ጋር እንደገና ሌላ ቦታ መሞከር የጀመረው።
መርሐባሽ። እሺ፣ ከላይ ያለሽው ልጅ ሰላም ቤትሽ ናሽ? ይሰማሻል? ሄሎ።
ሰላም ነው።
ይሰማል? ይሰማል?
አይሰማም? ይሰማል። አይ ያው መልእክት ለማስተላለፍ ነው። እኔ እንኳን የመጣሁት ለመጠየቅ አይደለም።
ጥያቄ ያላችሁ መግባት ትችላላችሁ። ክርስቲያኖች ጥያቄ ካላችሁ አስገቧቸው። መጠየቅ የሚፈልግ ክርስቲያን ካለ ይግባ። وما تلك بيمينك يا موسى؟ قال هي عصاي أتوكأ عليها وأهش بها على غنمي ولي فيها مآرب أخرى. አብደልከሪም አለህ?
አለሁኝ ኡስታዝ።
እንዴት ነህ?
አልሐምዱሊላህ ረብል ዓለሚን። የቅድሙን ዳዋ በቃ አልሰማሁትም እስከ ዛሬ። በቃ የሚገርም ቢደገም እላለሁ።
الإسلام إسلامنا العظيم إسلامنا العظيم። አይ ጥያቄ ያላችሁ መጠየቅ ትችላላችሁ። እሺ ማንኛውም ክርስቲያን ጥያቄ ያለው ካለ መግባት ይችላል። የፈለጋችሁን ጥያቄ መጠየቅ ትችላላችሁ። እሺ።
ሰላም ነው ወንድሜ።
ሰላም፣ እንዴት ነሽ?
አለሁ። እፎይ እየጠበቀህ ነው። ለምን አትገባም?
መልእክት
ሰላም ኡስታዝ፣ እንቀጥል እንዴ?
መልእክት ደርሶታል። ክርስቲያን ልጆች ትላንትና መታችሁ ጠይቃችሁ ነበረ። መልእክት ደርሶታል። መልእክቱ ምንድን ነው? ልድገምላችሁ ለመጨረሻ ጊዜ ክርስቲያኖች ካላችሁ። ከዛሬ ዓመት በፊት በዚህ ጊዜ ከኔ ጋር ውይይት አድርጓል። ያ ቪዲዮ እስካሁን ድረስ ልታገኙ ትችላላችሁ። የዛኔ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሻን በ9 ዓመቷ ተገናኝቷታል ወይም ወሲብ አድርጓታል ብሎ ሲያወራ ልጆች ክርስቲያን ልጆች ናቸው ሰምተው ገብተው እዚህ guest ላይ ይሄ ነገር እውነት ነው ወይ አሉ። አይ ስህተት ነው፣ ግንኙነት ወሲብ አደረጓት የሚል ቃል እንደዚህ የለም። አገቧት ከእርሷም ጋር ህይወትን መሰረቱ የሚላለ እንጂ በዚህ ጊዜ ወሲብ አደረገኝ ብላ እርሷም እንዲህ አይነት ቃል አልተናገረችም። ሐዲስም ላይ የለም። አልገባችም ነበር ወደ ቤት ገባች እዛኔ የሚል አለ። ቦታች አለ። አይ እንዲህ እያለን ነው እንግዲህ አሁንስ አምጡት አልኳቸው። በዚያ አምጡት ስላቸው በቃ እዚህ guest መምጣት አልፈልግም አልገባም guest ላይ አለ። እሺ ችግር የለውም በ host ናና ተናገር ይሄን ነገር በሉት እኔ አስረዳዋለኝ አልኳቸው። እሺ አሉ ልጆቹ ሄዱና አናገሩት። እሺ በቃ መጣሁኝ አላሉኝ። ችግር የለውም አልኩና ከ guest ላይ ሁላቸውንም አወረድኳቸው። ሁላቸውም ውረዱ አልኳቸውና መጣ። ሰላም እንዴት ነህ ካልኩት በኋላ ሰላም ካለ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሻን በ9 ዓመቷ ወሲብ አድርገዋታል ብለሃል እንዲህ አልኩት። አዎ ብያለሁ አለ። እንግዲህ አሁንስ ማስረጃውን አውጣ እናሳየን አልኩት። ይሄን ማውጣት አልቻለም። በቃ ከዛ በኋላ አላውጣም አለ። ተሳድቦ ሄደ። እንዳው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ተሳድቦ በአደባባይ ሄደ። እኔ ሙሐመድ አይሻ እንዲህ አደርጋት አላደረጋት ብሎ ያንን የወያላ የብልግና ቃል ተናግሮ በዛ ነው የሄደው። ገብቷችኋል አይደለ? እሺ ይሄን ነገር አሁን ላይ ይሄንን ማቅረብ ፈለጋሉ። ያን ቪዲዮ ሰራ ምናምን ልጆች መጥተው ነገሩኝ። እሺ ችግር የለውም ግን ከዚህ በፊት እንዲህ አድርጓል ይሄ ሰውዬ፣ ዳግም አላህና መልእክተኛውን ማሰደብ ማዘለፍ ይሄ ተገቢ አይደለም። እሺ ከዚያ ይቅርታ ያንን ነገር የዛኔ ወደ ቲክቶክ ዓለም ስመጣ ጊዜ ነው ያን ያደረግኩት ብሏል። አሁን ግን የምጠይቃቸውን ጥያቄዎች ይመልስልኝ ብሏል ብላ አሁን ክርስቲያን ልጅ ናት guest ላይ ገብታ የተናገረችው። እሺ ችግር የለውም እንደሱ ከሆነ ያን ልክ በአደባባይ እንደዛ ብሎ ነቢ ሰለላሁ ዐለይሂ ወሰለምን ተሳድቦ ተናግሮ እንደሄደው አሁንም በአደባባይ ያንን በመናገሬ ስህተት ነው እንዳላችሁ ለእናንተ ስህተት ሰርቻለሁ ብሎ አንድ ቪዲዮ ይስራና ይልቀቅ። ሰውየው ስህተቱን ከታረመ ችግር የለውም። እኛ ነቢያችን ሰለላሁ ዐለይሂ ወሰለም ሰው ሁሉ ይሳሳታል ብለዋል። ከተሳሳቾቹ ግን ተመላሾቹና ይቅርታ ጠያቂዎቹ ናቸው ብለዋል። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን አሉ። ሁሉም የአደም ልጅ ስህተት ላይ ይወድቃል፣ ከተሳሳቾቹ ግን በላጮቹ የሚመለሱት ናቸው ብለውናልና ችግር የለውም። ይህንን በአደባባይ ያንን ብልግና ቃል ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተናገረውን ነቢ ሰለላሁ ዐለይሂ ወሰለም ለእኛ እንደተራ ሰው አይደለም። ገብቷችኋል? እንደተራ ሰው አይደለም። እርሳቸው እንደዚህ ዝቅ አድርጎ እንደፈለገ መሳደብ ከኔ ፊት አይቻልም። ምናልባት ቤታቸውን ከፍታችሁ ልትሳደቡ ትችላላችሁ። እኔ ፊት የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለምን ማንም ሰው ዝቅ አያደርግም። ገብቷችኋል? እዛው ለመደበት እንትን ማለት ይችላሉ። ቀጥታ ማስረጃ አምጣ ብቻ ነው የተባለው፣ ሌላ ነገር አይደለም። ወላሂ ላዚም ሌላ አላልኩትም። ቪዲዮን ሄዳችሁ ብታይ በተደጋጋሚ ነው የለመንኩት። ማስረጃውን አውጣ፣ ማስረጃውን አውጣ እያልኩ ለምነዋለሁ። ከዛ እንደውም እኔ እንደዚህ አሻንጉሊት የተጫወተች እያለ ሁሉ በሳቸው ላይ መሳለቅ ጀመረ። መጨረሻውን ያን የብልግና ቃል መናገር የማልፈልገውን እኔ አይሻን ታዲያ ነቢዩ መሐመድ እንትን አደረጋት አላደረጋት ብሎ ይሄን የብልግና ቃል ተናግሮ ተሳድቦ ነው የወጣው ማለት ነው። መጨረሻውን እሺ ይሄንን ይቅርታ ከጠየቀና ጥያቄዎች አሉኝ መልስልኝ ብሏል አሉኝ። ችግር የለውም ይሄን በአደባባይ ይቅርታ ይጠይቅና ያሉትን ጥያቄዎች ሁሉ ያምጣ፣ እመልስለታለሁ። ከፈለገ በውስጥ መጥቶ መጠየቅ ይችላል ጥያቄውን። አይ guest ላይ ገብቼ ካለ ገዚህ እንደማይገባ እርግጠኛ ነኝ። እዚህ ቢሞት አይገባም። እዚህ ጋር ማንኛውም ክርስቲያን እንደዚህ ሰባኪዎች፣ ተሳዳቢዎች ትውልዶቻቸውን ወደ ሙስሊሞች ጋር መጥተው እንዳይጠይቁ እዛ ተሰባስበው ይሳደባሉ እንጂ guest ላይ መጥተው አይጠይቁም። እኔ እዚህ ከመጣሁ አደንቃቸዋለሁ። እዚህ አይመጡም፣ ችግር የለውም። በ host ም ሆኖ የሚጠይቃቸው ጥያቄዎች ካሉ ማንኛውም ሰው ስለ እስልምና ማንኛውም ሰው ለማስተናገድ ዝግጁ ነው። ስለ እናታችን አይሻም ሆነ ስለ ማንኛውም ጉዳይ በእስልምና ላይ ማለት ነው። ትላንትም ዛሬም ነገም ነቢዩ በእስልምና ላይ ጥያቄ ያለው ሰው አምጡ ጥያቄያቸውን ጠይቁ እያልኩኝ ቁጭ ብያለሁ። ቦታች አለ አይደል? ግን አይመጡም። እነሱ ይፈልጉ ምንድን ነው? የራሳቸው ደቂቃ ተይዞ እንደፈለጉ ማጥረግረግና ነቢዩ ሰለላሁ ዐለይሂ ወሰለም መሳደብ። ለእኔ የፊት ነቢዩ ሰለላሁ ዐለይሂ ወሰለም አትሰድቡ። እዛው ለምዳችሁ በል ልታደርጉ ትችላላችሁ። ቦታች አለ አይደል? ይህ ነው አላህ ስብሐነ ወተዓላ በቁርአን ላይ ሱረቱል አንከቡት ላይ ምን አለ? ولا تجادلوا أهل الكتاب إلا بالتي هي أحسن إلا الذين ظلموا منهم አለ። እነዚያን አይሁዲዎችና ክርስቲያኖችን በጥሩ ሁኔታ ካልሆነ በስተቀር እንዳትከራከሯቸው እንዳትወያዩቸው ካለ በኋላ፣ በጥሩ ሁኔታ ተወያዩ ካለ በኋላ إلا الذين ظلموا منهم አለ። ከእነርሱ እነዚያ የበደሉት ሲቀሩ፣ ወሰን ኃላፊዎቹ ሲቀሩ አለ። ያ ማለት በአምላክ ላይ በነቢያት ላይ ክብራቸውን የሚረማመድና የሚዘልፍ ከሆነ ይህ ከውይይት ሌላ የእነርሱን ዝቅ ማድረግና መሳደብ ነው የሚፈልገው። ቦታቸው አለ አይደለ? በእንዲህ አይነት ከሆነ አይሆንም። ዛሬም ይሁን ነገም ጥያቄ ካላችሁ ማምጣት ትችላላችሁ፣ እናስተናግዳችኋለን። በ host ም ላይ ጥያቄ አለኝ ብሏል ብላለች ትላንትና ልጅቱ፣ ጥያቄዎችን ይመልስልኝ ብሏል። ማንኛውም ክርስቲያን ጥያቄ ያለው ካለ እዚህ መግባት ይችላል። ከዲያቆኖቻችሁ፣ ከቄሶቻችሁ፣ ከህፃናት፣ ከትልቅ ሁላችሁም ሳትቀሩ ጥያቄዎቻችሁን አቅርቡ። ኢስላም መልስ አለው። ያው እየተናገርኩኝ ነው። ማንም መጥቶ እዚህ መልሱን ይመለስለታል። የማንኛውም ጥያቄ ይዛችሁ ለምነናቸው ነው ጠይቁ እያልናቸው ያለ ነው። እኛ እንደገባችሁ በግዴታ እንጠይቃችሁ ብላ አናፋጥጥም። ጥያቄ ያላችሁ ወይ ነው ትልቁ ዓላማችን ምንድን ነው? የነቢያትን መንገድ ለትውልድ ማድረስ ነው። ነቢያቶች የነበሩበትን መንገድ ማድረስ ነው። ያው እና ይሄንን ጨርሻለሁኝ። ይህ ትላንትም ደርሷቸዋል። ከዚህ በኋላ ጥያቄ ያለው ክርስቲያን ካለ መግባት ይችላል። የመጨረሻ ማለት ነው። ከዛች አለ አይደለ? ከዚህ በኋላ ቃላት አላባክንም። ጨርሻለሁ። አይ ይህም ደርሷቸዋል። እነሱ አታስደጋግሙ። ጥያቄ ያለው ክርስቲያን ካለ መግባት ይችላል። ማንኛውም ክርስቲያን ካለ አስተማሪዎቻቸውም፣ ተማሪዎቻቸውም፣ ዲያቆናት፣ ቄሶች ምናምን ሁላችሁም እዚህ መግባት ትችላላችሁ፣ መጠየቅ ትችላላችሁ። ለመመለስ እኛ ዝግጁ ነው። አይ ጥያቄ ያለ ቀጥል።
والذين يبيتون لربهم سجدا وقياما።
ቀለል ያለ ነገር አለመሆኑ።
ከዛሬ ዓመት በፊት ከኔ ጋር ያደረገውን ውይይት የመጨረሻ የተናገረውን ሁሉ እንደው ይሄንን ሐቅ እንድታውቁ ዘንድ ክርስቲያኖች ካላችሁ፣ የጨዋ ክርስቲያኖች ይሄን ነገር ከእሱ ጋር ለምን አትነጋገር የምትሉ ሰዎች ካላችሁ ሌላ ደህና ሰዎችን አምጡ። እኛ ከዚህ አይደለም ቃላት እንትኖችን አዳምጡለት ምን ብሎ እንደሄደ ከኔ ጋር ማለት ነው። ማስረጃ ብቻ ነው የጠየቅኩት፣ አውጥቶ ማሳየት ብቻ ነው፣ አለቀ። ለሞገተው ሙግት ማለት ነው። ያን ከማድረግ ይልቅ እርሳቸውን ዘልፎ ነው የሄደው። ቪዲዮ አለ አብዱልከሪም።
ምናልባት ዛህራ በውስጥ ላክልኝ አቡበክር።
ደርሷል። አብዱ ልኬልሃለሁ።
አለኝ።
እሺ ለአብዱም ልኬለታለሁ አሁን። እሺ copy link አድርጉ ውስጥ ያጀማ copy link አድርጉ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
Okay, copy link አድርጉላችሁ። እንግዲህ ክርስቲያኖችም ካላችሁ አንዳንድ point ኦች ላይ እናወራለን። ከተቻለ comment ይከፈት ኢንሻአላህ። የተወሰኑ point ኦችን ከተነሳ አንዳንድ ነጥቦች እዛ ላይ መልስ የምንሰጥ ይሆናል ኢንሻአላህ። ውይይት ለሚለው ደግሞ by the way እኛ ሙስሊሞች ይታወቃል፣ በጣም ከብልግና አይነት እንደዚህ አይነት ነገር ከሚናገር ሰው ጋር ያን ያህል አንወያይም። ነገር ግን ሆን ብለው እንደዚህ የሚመጣ ከሆነ፣ የሚጠይቅ ከሆነ ጥያቄ እንዲጠይቅ እድል ተሰጥቶታል። Okay፣ ጥያቄ ጠይቅ ተብሏል። ጥያቄ የሚጠይቅ ከሆነ ምንም ችግር የለውም። ከዛ ውጪ ግን ምን ያህል እንዴት ባለጌ እንደሆኑ ማሳየቱም ተገቢ ባይሆንም ግን እዚህ ጋር ያለው ነገር
እሺ ሳልህ ጨርስና ቀጥላል።
አዎ ጨርሻለሁ፣ ችግር የለውም። ቀጥይ።
አይ አሁን point ኡ እኮ ሳላ point ኡ ይቅርታ መጠየቅ አለበት ለተጠቀመው
አውጣ ማስረጃ። አንተ የተናገርከው ማስረጃ አውጣ። ወሲብ ፈጸመባት የሚለውን ሊያሳየ ነው። ያላ አውጣ።
9 ዓመት ሙሉ አብራት ሲኖር
አውጣ ማስረጃ የለውም። አያችሁ አይደለ? ስርዓት ያዝ። አያችሁ አይደለ? መልስ የለውም። አሁን ይሳደባል። አውጣ ማስረጃ የለውም። አያችሁ አይደለ? ስርዓት ያዝ። አያችሁ አይደለ? መልስ የለውም። አሁን ይሳደባል። ሁለተኛ እንዲህ አይነት ወሬ አንተ ትልቅ ሰው ነህ።
የሌለ ነገር ታወራለህ። ሸውዳቸው
ያለው ብለህ
ወላሂ ክርስቲያኖች እየተጫወተባቸው ነው። ይህ ሰውዬ አንድ የሚያውቀው ነገር የለም። ማስረጃ አምጣ ሲባል አያችሁት አይደለ? ህፃን ልጅ ና 9 ዓመት እያለ እንትን ይላል። እናንተ የተስማማበትን ርዕስ አሳውቅና ከዚያ እየሰሙ እንዲማሩ ያላ ርዕሱ ነገራቸው የተስማማንበት።
ዛራ ወደ መጀመሪያው
እስቲ ምን ብለን ርዕስ አወራ ወንድሜ?
ወሲብ ፈጸመባት የሚለውን ሊያሳየ ነው። ያላ አውጣ።
አይሻ ነብዩ የት ቦታ ነው በ9 ዓመቱ የበዳት አልከኝ? ምን አገባኝ? አይሻ ነብዩ የት ቦታ ነው በ9 ዓመቱ የበዳት አልከኝ? ምን አገባኝ?
እናንተ የተስማማበትን ርዕስ አሳውቅና ከዚያ በኋላ ሁሉም እየሰሙ እንዲማሩ ያላ ርዕሱ ነገራቸው የተስማማንበት።
Okay፣ ቢስሚላህ። እንግዲህ የሃይማኖት መምህር መሆኑ ነው። ኦርቶዶክስ ናቸው። አብዛኛው ኦርቶዶክስ እንደዚህ ነው። ምንም ያህል ዳህና መምህር አይነት ነገር ካለ ችግር የለውም። ከዚያ ውጭ ግን እንደሰማችሁት ይህን ቃል መጠቀም አልችልም፣ መጠቀም አልፈለግም ብቻ ሳይሆን አልችልም። እንደዚህ ናቸው። By the way እንዲህ የመናኸሪያ ቃላትን ይጠቀማሉ። የመናኸሪያ ቃላት ሲባል እናትን እንዲህ ላድርግልህ ምናምን የሚል ነገር ይጠቀማሉ። አይታችኋል። እንደዚህ ካለ ሰው ጋር አንድ መምህር humble ሆኖ የሚያወራ ኡስታዝ ሲጀመር መነጋገሩ ራሱ አስፈላጊ አይደለም። Okay፣ ይህንን መነጋገሩ ራሱ አስፈላጊ አይደለም። ግን በጨዋነት የሚጠይቅ ከሆነ ጥያቄ እድሉ ተሰጥቶታል actually። ነገር ግን ያንንን መጠቀም አልፈለገም። ስለዚህ ይህንን ተመልከቱ። ቁጭ አድርገን ማናስቀምጥበት ማናወራበት ምክንያት እንደዚህ አይነት ቃል ስለሚጠቀም እናትን እንዲህ ላድርግልህ ስለሚል ነው። ይሄ ደግሞ ከባድ ነው። ስለ እምነት በዚህ መልኩ ማውራት ተገቢ ስላልሆነ ነው። እና ይሄ በጣም least ኡ ነው። በነገራችን ላይ የመጨረሻው ነው። ይሄ በጣም ከባባድ ነገራቶች እንዲህ ላድርግህ የሚል ነገር ይጠቀማል። ስለዚህ በዚህ ደረጃ ደግሞ እንዲህ ያለ ቃል የሚጠቀም ሰውን ስለ እምነት ማውራቱ በጣም እንግዲህ አስፈላጊ ስላልሆነ፣ ነገር ግን መምጣት ከቻላችሁ እናንተም ቄሶቻችሁም አንድ ላይ ኑና እስልምናን እዚሁ guest ገብታችሁ መጠየቅ ትችላላችሁ። እና ይሄ ነው። አብዱ ምን ትላለህ?
አዎ፣ እዚህ ላይ ይሰማል ድምጼ? ሳላ ይሰማል?
ይሰማል አብዱ?
ትሰማለህ አብዱልከሪም?
አይ okay፣ ኔትወርክ ይዞኛል።
ትሰማለህ፣ ቀጥል።
Okay፣ አይ እዚህኛው point ላይ እንትን ለማለት በመጀመሪያ አሁን እንዴት መሰላችሁ፣ የሙግት እንትን ነገር አይደለም፣ መሟገት ይቻላል። አንድ ሰው እስልምና ላይ የሆነ ለማጠልሸት ቢሞክር ያንን ጥያቄ መልሶ ክርስትና ላይ ያለውን point ማሳየት ይቻላል። በጣም ቀላል ነው። ግን አሁን አንድ ሰው ብልግና ከተጠቀመ እንዴት ታደርጋላችሁ? እሱ ነው point ኡ አሁን እንጂ የልጁ ሙግት ምንም በጣም የወረደ ሙግት ነው የሚጠቀመው እንዳለ ማለት ነው። በጣም የሞተ የሞተ ነገር። አሁን point ኡ ምንድን ነው? አሁን እዚህ ላይ ማስረጃውን አውጥተህ አሳይ ትሉታላችሁ። የዛኔ አሁን የብልግና ቃል ሲጠቀም እሺ እኛ ምንድን ነው አማራጫችን? እኛ መባለግ ነው አማራጫችን? እሺ ምን ምንድን ነው የምንመልሰው? ቀጥሎ የምንመልሰው ምን? አሁን ክርስቲያኖች ማወቅ ቀጥሎ ምንድን ነው መመለስ ያለብን ነው? አሁን ለምሳሌ የቅድሙን ቃል ሲጠቀም እኛ ምንድን ነው መጠቀም ያለብን ነው ቀጣይ? እሱን የሚከብደው አሁን እንጂ አሁን እስልምና ላይ የሆነ point ብታነሱ ያን ጥያቄ ይመለስ።
Been drinking more alcohol for the past 5 days. Did you check on me? I've been drinking